አሰላሙ አሌይኩም ውድ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ የታዘብኩት ነገር ልናገር ነው የመጣሁት። ለምለም የተንቢ ማለት ነው። የእውነት አበዛሹ አበዛሹ። ዊ ዊ ዊ የውሸት ሸረረ የውሸት እኮ ልክ አለው፣ ልክ ያለው። ያንቺ ግን በዛ፣ ቋቋቅ ነው ያለን። እንዲህ ሁሌ መዋሸት ሁሌ መዋሸት አይከብድሽም እንዴ? አሁን ማታ live ላይ ቁጭ ብላ ስለና አብርሽ ስለና ማርኬ ሁሉም ነገር እያወራች ነበረ። በነገራችን ላይ ዩቱብ ላይ የሚሰራ ሁሉም ነገር fake ነው። Fake እንደሆነ እኛ እናውቃለን፣ የምናውቅ እናውቃለን። እንግዲህ አንዳንድ የዋሆቹ እንግዲህ እውነት ነው ብለው ያምናሉ። ግን እውነት እንዳልሆነ እኛ መደበሪያ ነው የምናደርጋችሁ በነገራችን ላይ፣ ምክንያቱም እኛ የሚያስተምረንም ሰው አያስፈልገንም። እኛ ራሳችን አስተማሪ ነን ለራሳችን ማለት ነው። አረብ ሀገር ያለን ሴቶች ለራሳችን አስተማሪ ነን እና ግን በእኛ ላይ የምትዋሹትን፣ በእኛ ላይ የምትቀጥፉትን የእውነት በጣም ውይ ተሰሚነት አለኝ ብላችሁ በጣም ትዋሻላችሁ። በጣም የለምለም ደግሞ የእውነት ውሸትሽ የሆነ ኧረ ልክ ይኑረው፣ ገደብ ይኑረው እንዴ! አሁን ከስንት ዓመተ ምህረት ጀምረሽ ነው እየዋሸሽ በትዳርሽ ማለት ነው። ሲጀመር እኮ ማንም አስገድዶ ስለ ትዳርሽ የጠየቀሽ የለም። መጀመሪያ ከጥንት ከጥንት እኔ ከመጀመሪያ ጀምሮ እከታተላታለሁ። እኔ ማደንቃትን ጎን ልንገራችሁ፣ ጥንካሬዋ ደስ ይለኛል። ዩቱብ ላይ ስትሰራ ማለት ነው፣ የምታውቋት ታውቃላችሁ። ብዙ ትችት፣ ብዙ ሀገር ከገባች በኋላ ነው አድናቆትም ሁሉ ነገር ያገኘችው። እዚህ የምትሰራው ስራ የእውነት ከስድብ ውጭ አንድ የሚያደንቃ ሰው፣ አንድ አንድ እንኳን support የሚያደርጋ ሰው አልነበረም። እንደዛም ሆነ ተቀባይነት አግኝታለች። ግን ጥንካሬዋ የስራ ያላት ቦታ ደስ ይለኛል፣ ከኔ ስለሚመሳሰል ማለት ነው። ሌላ ግን ያልሆነችው ሆንኩ እያለች፣ የሌላትን አለኝ እያለች፣ ትዳር የለኝም ድንግል ነኝ እያለች፣ ትዳር የሶስት ልጆች እናት እንዴ! ሰው እንዴት ነው በልጁ የሚያፍረው? በልጅ የእውነት በልጅ እንዴት ነው ሰው በወለደው ልጁ የሚያፍረው? ድንግል ነኝ እያለች፣ ፍቅረኛ ጎጃም ነው እያለች፣ አንድ አሜሪካ ነው እያለች፣ አሜሪካ ልሂድ ለኢትዮጵያ ልቀመጥ እያለች ቪዲዮ እኮ አለ እንዴ! እኛ ተመልካች አለን። እንደዛ እየዋሸሽ እንደዛ እሺ፣ በሰዓቱ ድራማ ሰራሽብን እንበል፣ አመንሽ። እንደገና አሁንም ማሜ ቲዩብ ላይ ቀርበሽ ከ6 ወር በኋላ ላ ከዛ በፊት የሰርግ ቪዲዮ እንትናልሽ፣ የሰርግ ፎቶ ቤሎ ለብሰሽ ምናምን ቪዲዮ ሰራሽ፣ ፎቶ ምናምን ለቀሽ ማለት ነው። ምንድነው ልጅ የሌለው ራስ ሆኖ ሆኖ ተገኘ ነገሩ። በአንቺ እያለ ባልየው የለም። እሺ እውነት ነው። በእሺ ተአመንሽ። እንግዲህ ያመነ አመነ፣ እንግዲህ ያላመነ እንግዲህ እንትን አለ ማለት ነው። እሺ ዝም ይሆናል። እንደገና አሁንም ማሜ ቲዩብ ላይ ቀርበሽ ከ6 ወር በኋላ አገባለሁ አልሽ፣ ሰርግ ጠብቆ አልሽ። እሺ አልን። እንደገና አሁንም የሆነ ጊዜ ቲክቶክ ላይ ቪዲዮ እየተዘዋወረ ነበረ፣ አይቼዋለሁ። ባለትዳር ነኝ፣ ባለትዳር ነበርኩኝ፣ ካገባሁ በኋላ ካሜራ አይወድም፣ ፎቶም ካሜራ ፎቶ መነሳት አይወድም። በቃ በጥቅሉ ሚዲያ ላይ ሚዲያ መውጣት አይፈልግም። ከዛ ይሄ ነገር ምንድን ነው ብዬ እንትን ስፈትሽ፣ ስመረምር፣ ስፈትሽ ሚስት ያለው ሆኖ ተገኘ አልሽ። ከዛ በኋላ ፈታ ተፋታን ተለያየን አልሽ። እንዴ እሺ ይሁን አለን። ማታ ደግሞ ተመልካች፣ በነገራችን ላይ ወላሂ ተመልካች እኮ ስለሚወድሽ ስለሚያደንቅሽ ነው የአንቺን ህይወት አሳስቦት ስራ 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 ስለምትይ ስለ አንቺ የሚያወራው። እኔ አድናቂሽ ነኝ። በነገራችን ላይ እነግርሻለሁ፣ በምትሰሪው ስራ የምደግፍበት part አለ፣ የማልደግፍበትን part አለ። ስለምትዋሽበትን part እኔ አልደግፈው ማለት ነው። በጣም ብዙ ጊዜ ስለምትዋሺ ነው። ገባሽ አይደለ? ደግሞ ማስመሰል በጣም ማስመሰል ትችይበታለሽ። አልሙሁም ግን ያሳፍራል የእውነት፣ በአንድ ምላስ ሁለት እንትን እንደሚባለው ማለት ነው። እና ማታ ላይ ደግሞ ስለ ትዳር ሲጠይቁሽ ምን አልሽ?
አለኝ፣ እሱ ያለው ውጪ ነው። እንደውም አልሽ እንደ ለምለም አይነት ባል በሰጠኝ ብላችሁ የምትመኙት አይነት ባል ነው ያለኝ። በስራዬ የማይቃወመኝ፣ ስራዬ የሚያከብርልኝ፣ ስራዬ የሚወድልኝ የሚወደድ ልጅ ነው ያለኝ ብለሽ ተናገርሽ። ይሄኔ እኮ ውሸት ይሆናል። አሁንም እኛ ምን አገባን ሲጀምር ስለ ትዳርሽ እኮ በዚህን አክል ርቀት ሄደሽ ከምትዋሺ። ውዶቼ ተመልካቾቼ ስለ ትዳሬ አትጠይቁኝ፣ ስለ ግል ህይወቴ አትጠይቁኝ። እኔ መናገር አልፈልግም። በአጭሩ በቃ መናገር ካልፈለሽ አለመናገር ነው። በነገራችን ላይ እኔ ላስታውሳችሁ፣ ሚዲያ ላይ መጀመሪያ ስትቀርብ እውነተኛ ሆናችሁ ቅረቡ፣ እውነተኛ ታሪካችሁን ይዛችሁ ነው፣ አትዋሹ ምናምን ስትል ከርማ እኔ የታዘብኳትን ልንገራችሁ። ብሬክስ ሀበሻዊ ልጅ አለው ብላ ይዛ የወጣችው እሷ ናት። ሲጀምር ታውቃላችሁ የተንቢ በማን እንደፈመሰች ማለት ነው። በብሬክስ ነው። ብሬክስን እየተቸች ነው የፈመሰችው እናውቃለን። ሆኖም ግን እሷ ግን ስንት ውሸት ተቀባጠረች። ስንት ውሸት የራሷን ሱብሃንአላህ የራሷን አስቀምጦ የእንትን እንደሚባለው ማለት ነው። እና የራሷን አስቀምጣ የራሷን ጉድ ተኸየሉ። የዛኔ እኮ ፍቅረኛ ድንግል ነኝ ፍቅረኛ ጎጃሜ ነው እያለች ማለት ነው። እንግዲህ ሶስት ልጆች እንዳላት በፋሲካ ነው ያወቅነው። ግን ለምንድን ነው በዚህ ልክ የምትዋሹት ነው? ተመልካችን በዚህ ልክ የምትዋሹት እንደ አንዴ ሁለቴ እኮ ሰው ይዋሻል፣ ችግር የለውም። እሺ፣ ግን በዚህ ልክ ከስንት ዓመት ቆይ ከስንት ዓመት በኋላ አሁንም ትዋሻለሽ እንዴ? ስለ አንቺ ወደኛ ምን አገባን? ባትናገሪስ እንዴ? አክብሮሽ ደግሞ የጠየቀሽ ሰው ደግሞ በትክክል መልስ መመለስ ነው። ካገባሽ አግብቻለሁ በቃ ሚዲያ ለማውጣት አልፈልግም። ካላገባሽ ደግሞ አላገባሁም ማግባት አልፈልግም በቃ። ሲጀመር አንቺ የትዳር ፍላጎት ያለሽ ማትመስይም፣ ስራ ብቻ ነው ለውጥና አንቺ ሀብታም መሆን ነው የምትፈልጊው። በቃ ያለሽን አቋም በስነ ስርዓት ማሳወቅ ለተመልካችሽ ማለት ነው። እኔ በቃ ባል አልፈልግም፣ ልጆች አሉኝ፣ ልጆቼን አሳድጋለሁ። እኔ መሆን የምፈልገው እንደዚህ እንደዚህ አይነት ነው በቃ። ስለነ አብርሽ ስለነ ማርክም ራሱ አውርደሻል። በነገራችን ላይ አልናገርም ስለነ ማርክ ስለምና እሱ እንግዲህ ታውቂያለሽ አንቺ ሁሉንም ነገር ቡታጀራ የሚካሄደው እያንዳንዱ ነገር ጠንቅቀሽ አብጥረሽ አብጠርጥረሽ ታውቂያለሽ። ተመልካች ደግሞ አንቺ የሚጠይቅሽ ስለሚወድሽ ስለሚያከብርሽ አንቺ አትዋሺም ብለው ስለሚያስቡ ነው። እና ተመልካች ደግሞ ሁሌ እንትን አትበሉ፣ ሁሌ ሁሌ ፎጋሪ ተፎጋሪ አትሁኑ እንዴ! ኧረ በእናታችሁ ነቂ ሁኑ እንዴ! የመጣ ሁሉ እየዋሻችሁ የመጣ ሁሉ እንትን እያላችሁ እናንተ ቆይ መች ነው የምትነቁት እንዴ? እናንተን አይተው እኮ ነው እንደዚህ አዳሚ ድራማ የሚሰራብን ዩቱብ ላይ ማለት ነው። ይህ ስራ በራሱ እንትን ማንም ይስራ፣ ግን እንደዚህ በዚህ ልክ ወርዶ መዋሸት ተገቢ አይደለም። የሆነ ያሳፍራል እንዴ! የሚያቀኝ ሰው እኮ ይታዘበኛል ማለት አለብሽ። ስንት የሚያውቁሽ ሰዎች አሉ፣ የአገርሽ ልጆች ስንት እንዴ! እና ጥሩ አይደለም። የእውነት በጣም ያሳፍራል። ማታ የተናገርሽው ነገር ሰሞኑ ከተናገርሽው ነገር በደንብ ይጋጫል። ንግግርሽ ሁሉ ይጋጫል። እና በዚህ ልክ ደግሞ አታስመስይ፣ በዚህ ልክ ደግሞ አትዋሺ። እኔ ነግሬሻለሁ፣ አደንቅሻለሁ፣ ግን መጥፎ ጎን ደግሞ ትዋሻለሽ። መጥፎ ጎንሽ ድብን ያልሽ ውሸታም ውሸታም ቀዳዳ ነሽ። እና ይሄ ውሸትሽ ደግሞ ቀንሺ፣ በልክ አድርጊው፣ በልክ። ማርም እኮ ሲበዛ እኮ ማርም ይመራል፣ እንኳንስ ውሸት። እና የአንቺ ውሸት የእውነት ቋቅ ነው ያለን ቋቅ። ለተመልካች ክብር ይኑርሽ የእውነት እንዴ። እሺ ተመልካቾች እናንተስ አልታዘባችኋትም?